የሉቃስ ወንጌል ምዕራፍ 1 ቁጥር 19። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምሥራች እንድሰብክልህ ተልኬ ነበር።
በእግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። በእግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። ከዓይን ጥቅሻ ቀድመ ፈጥነ ትደርሳለህ፣ በምልጃ ጸሎት ከኔ ጋር አለህ። ገብርኤል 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 የምለው እጄን ስዘረጋ ብዙ ሰተኝ ነው። በእግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። የደስታን ዜና ይዘዋል እጆችህ፣ የአምላክን ውዳሴ ተሞልቷል ከንፈርህ። ችግሬን አትሻም አትፈቅድም ጥፋቴን፣ እንዳይሰናከል አቁመሃል እግሬን። በእግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። በእሳቱ መሃል ምስጋና አስተምረኝ፣ በእቶንም መካከል ውዳሴን አሳየኝ። እንዳላጉረመርም በሆነው ባልሆነው ገብርኤል አሳየኝ አመስግኜ እንዳልፈው። በእግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። ሲድራቅና ሚሳቅ አብደናጎን ሆነው በሚነደው እሳት ከእቶኑ ተጥለው ገብርኤል ደረሰ ሊነግራቸው ዜና ችግር እንደሚርቅ በብዙ ምስጋና። በእግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። ሲድራቅና ሚሳቅ አብደናጎን ሆነው በሚነደው እሳት ከእቶኑ ተጥለው ገብርኤል ደረሰ ሊነግራቸው ዜና ችግር እንደሚርቅ በብዙ ምስጋና።
እግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት። እግዚአብሔር ፊት ለሚቆመው ለገብርኤል የነገርኩት ያስጨነቀኝ ታላቅ ድንጋይ ተንከባሎ በዓይን ያየሁት።